ቀድሞ አወቀኝ፣ አትፍሪ ልጄ የኔ ነሽ አለኝ። ውስጤን ልቤ የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እምባዬን ያበሰልኝ የቅኖች አምላክ እግዚአብሔር አባቴ ነው። ሰው ሳያውቀኝ ቀድሞ አወቀኝ፣ አትፍሪ ልጄ የኔ ነሽ አለኝ። ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እምባዬን ያበሰልኝ የቅኖች አምላክ እግዚአብሔር አባቴ ነው። ይሁን ያለ ሁሉ ይሆናል፣ ሐሳቡን ማን ይከለክላል? እንዴት ልርሳው መልካምነቱን፣ ልዘምር እንጂ ምሕረቱን። ተስፋ ላጣ ተስፋ ነው ለምስኪኑ፣ ወላጅ ላጣ ብቸኛ ነው ወገኑ። ላመስግነው እንጂ ልወድሰው፣ ክብሬም ታሪኬም ኢየሱስ ነው። ጌታ በሕይወቴ ወዶ ያደረገው መቼም አልረሳው። እሱ በሕይወቴ ፈቅዶ ያደረገውን መቼም አልረሳው። አልረሳውም ያደረገልኝ፣ አልረሳውም ለኔ የሆነልኝ፣ አልረሳውም የአምላኬ ውለታ፣ ሰው ፍላጎት ለሚያኖረኝ በደስታ። ሰው ሳያውቀኝ ቀድሞ አወቀኝ፣ አትፍሪ ልጄ የኔ ነሽ አለኝ። ውስጤን ልቤን የጣልኩበት እግዚአብሔር ነው።
እግዚአብሔር ነው። ያኔ
በመከራ የደገፈኝ፣ ሳለቅስ እምባዬን ያበሰልኝ የቅኖች አምላክ እግዚአብሔር አባቴ ነው።
ሰው
ሳያውቀኝ ቀድሞ አወቀኝ፣ አትፍራ ልጄ የኔ ነሽ አለኝ። ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እምባዬን ያበሰልኝ የቅኖች አምላክ እግዚአብሔር አባቴ ነው። ዮሴፍን ከእስር ቤት ያወጣው፣ ለሹመት ሽልማት ያበቃው፣ የዳንኤል አምላክ ታምረኛ፣ ከአንበሶች ሚያድን ከበልተኛ፣ አይገርምም ወይ ይሞታል የተባለው፣ ሕይወት ሰርቶ በእግሩ ቆሞ አየነው። የቀመሰ ያውቀዋል የእሱን ማዳን፣ የተነካ በእግዚአብሔር ብርሃን። ሰው ሳያውቀኝ ቀድሞ አወቀኝ፣ አትፍሪ ልጄ የኔ ነሽ አለኝ። ውስጤን ልቤን የጣልኩበት እግዚአብሔር ነው። እኔ በመከራ የደገፈኝ፣ ሳለቅስ እምባዬን ያበሰልኝ የቅኖች አባት እግዚአብሔር አምላኬ ነው።
ሰው ሳያውቀኝ
ሰው ሳያውቀኝ ቀድሞ አወቀኝ፣ አትፍሪ ልጄ የኔ ነሽ አለኝ። ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እምባዬን ያበሰልኝ የቅኖች አምላክ እግዚአብሔር አባቴ ነው።
አባቴ።
ሰላም ለእናንተ ይሁን። ሁላችሁንም ሰላም እላለሁኝ። እግዚአብሔር አምላክ እንደገና ጊዜን ሰጥቶኝ በዚህ ጊዜ መግባት ችያለሁኝ። ሁላችሁንም ሰላም እላለሁኝ። እኔም ወዳችኋለሁኝ። እንወድሻለን እያላችሁ የምትጽፉልኝ ሰዎች አሉ። እኔም ወዳችኋለሁኝ። ያገናኘን የእግዚአብሔር ፍቅር ስለሆነ ማለት ነው። ያ በዚህ ጊዜ ዛሬ እንደምታውቁት በዚህኛው በውጭው ዓለም የአባቶች ቀን ተብሎ የሚከበርበት ቀን ነው። ሁላችሁም አባት የሆናችሁ ወደ አባትነት የምትሄዱ ሁሉ እግዚአብሔር ዘመናችሁንና ጊዜያችሁን ይባርክ። መልካም የአባቶች ቀን እላችኋለሁኝ። ለአንዳንዶቻችን ልጅ ስለወለዱ ብቻ አባት የሆኑ ይመስላቸዋል። ግን ወልደው የማያሳድጉም የሚጥሉ፣ የአባትነት ፍቅር ሳያሳዩ የሚሄዱም ስላሉ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ባለፉት ጊዜ አንድ ነገር እናገር ነበረ። ጌታ ኢየሱስ ክርስቶስ ከተነሳ በኋላ፣ ከትንሣኤ በኋላ ለደቀ መዛሙርቶቹ ያላቸውን ነገር እናገር ነበረ። ትንሽ ለማስታወስ ያህል እንደዚህ ብሏቸው ነበረ። መጀመሪያ ለደቀ መዛሙርቶቹ ሲመጣ ሰላም ለእናንተ ይሁን ብሏቸው ነበረ። ሰላም ላጣ ተጨነቁት፣ ተረብሸው ታውከው ለነበሩት ሁሉ ጌታ ኢየሱስ ክርስቶስ በመካከላቸው ተገኝቶ ሰላም ለእናንተ ይሁን ያላቸው እና ሰላምን የማይፈልግ ሰው የለም መቼም። ሁሉም ሰላምን ይፈልጋል። ሰላምን የማይፈልግ ወይም ደግሞ ሰላምን የማይሻ ዳቢሎስ ብቻ ነው። ዳቢሎስ ሁል ጊዜ የሚፈልገው ምንድን ነው? የሰዎችን ሰላም ማወክ ነው። የሰዎችን ሰላም ማጥፋት ነው። የሰዎችን ሰላምና ደስታ መስረቅ ነው። ከዚህ የተነሳ ሰላም እንዲሆን አይፈልግም። በሁሉ አቅጣጫ ስትመለከቱ ከሕፃን ጀምሮ እስከ እድሜያቸው የገፉት በሞት አፋፍ ላይ እንኳን ያሉ ሰዎች ሰላምን ይፈልጋሉ። ስለዚህ ጌታ ኢየሱስ ክርስቶስ ያንን ሰላም ሰጥቶናል። ሰላም ለእናንተ ይሁን የተባልን ሰዎች ነን። ስለዚህ በምንኖርበት ምድር ሁሉ ለሰላም የተጠራን ሰዎች ነን። ለዚህ ይመስለኛል መጽሐፍ ቅዱስ ሰላምን ተከታተሉት ያለን። ስለዚህ ሰላምን ልንፈልግ ለሰዎች ክርስቶስ የሰጠውን ሰላም ለሰዎች እንድንሰጥ ከኛ ይጠበቅብናል እና የመጀመሪያው ጌታ ኢየሱስ ክርስቶስ ከትንሣኤው በኋላ ለደቀ መዛሙርቶቹ ሰላም ለእናንተ ይሁን እንዳላቸው፣ ዘግተው በር ተጨንቀው በነበሩበት ጊዜ ሰላም ለእናንተ ይሁን ብሏቸው ሰላምን እንዳወጀላቸው ተመልክተናል። ሁለተኛው በእኔ እመኑ ነው። በእኔ እመኑ። የሚታመን ነገር በሌለበት፣ ተስፋ በሚያስቆርጥ ነገር ውስጥ ጌታ ኢየሱስ ክርስቶስ ግን እንዲህ ብሏቸዋል። ከዛ በፊትም ከመሞቱ በፊትም ከትንሣኤ ወደ መስቀል ከመውጣቱም በፊትም ሰላም እንዲሆንላቸው እሱ የሚሰጣቸው ሰላም ዓለም እንደማይሰጥ፣ ያ ሰላም የተለየ ሰላም በክርስቶስ እንደሚያገኙ ነግሯቸው ነበር እና ከትንሣኤም በኋላ ደግሞ ያንን ሰላም ነግሯቸዋል። ስለዚህ ከመሞቱ በፊት የነገራቸውን ሰላም ከትንሣኤ በኋላ ሰላም ለእናንተ ይሁን ብሏቸዋል እና ደቀ መዛሙርቶቹ እስከ መጨረሻው ድረስ የክርስቶስን ሰላም ሲጠብቁ ነው የምታዩት። በሰላም ሲመላለሱ ነው የምታዩት። የሰላም ሰዎች የሰላምን ወንጌል ሲሰብኩ ነው የምትመለከቱት። እንዲሁም ከመሞቱ በፊት በእሱ እንዲያምኑ በፊታቸው ብዙ ተአምራትን ያደርግ ነበረ፣ ድንቅን ያደርግ ነበር ጌታ ኢየሱስ ክርስቶስ። ግን በክርስቶስ ላይ ያላቸው እምነት ብዙዎቹ በጥርጥር ውስጥ ነበሩ። ብዙዎቹ በክርስቶስ ላይ ለማመንና ክርስቶስን ለመከተል በሱ ላይ ሙሉ እምነት አልነበራቸውም። እንደውም ባለማመናቸው ብዙ ጊዜ ይነቅፋቸው እንደነበረ መጽሐፍ ቅዱስ ይነግረናል። ከትንሣኤ በኋላ ወይም ደግሞ ሞቶ ከተነሳም በኋላ በእኔ እመኑ ብሏቸው ሲነግራቸው እንመለከታለን። በጣም የሚያስገርመው ነገር ዛሬም ቢሆን ሰዎች ክርስቶስ ኢየሱስ ያደረገውን፣ ክርስቶስ ኢየሱስ በሕይወታቸው የሰራውን ነገር እያዩ እንኳን ለማመን ይከብዳቸዋል። በክርስቶስ ከመታመን ይልቅ በሌላ ነገር ሲታመኑ እንመለከታለን። ስለዚህ ጌታ ኢየሱስ ክርስቶስ ምንድን ነው የሚላቸው? በእኔ እመኑ። ዛሬም ለእያንዳንዳችን ይህን መልእክት በእያንዳንዳችን ሕይወት ውስጥ እግዚአብሔር እንዲሰራ የምንፈልግ ከሆነ በማን ማመን አለብን? በክርስቶስ ኢየሱስ ማመን አለብን። ክብር ለጌታ ይሁን። ሶስተኛ የተመለከትነው ይቅር በሉ ነው። ስለ ደቀ መዛሙርቶች ሕይወት ስንመለከት በይቅርታ ሕይወታቸው የተሞላ እንዲሆን ይቅር ማለት እንዳለባቸው ደጋግሞ ይነግራቸው ነበረ። መቼም ስለ ይቅርታ ሲነገር ያመናል፣ ሁላችንም ያመናል። ይቅር ማለት ስለማንፈልግ የበደሉንን ሰዎች አይደለም፣ እኛም እንኳን የበደልናቸውን ሰዎች ይቅር ማለት አንፈልግም። መጥቶ ይቅር በድዬ እንኳን ይቅር እንድባል ነው የምፈልገው እንጂ ይቅርታን ለማለት አልፈልግም። እና በእግዚአብሔር ቃል ውስጥ ግን ይቅርታ ያገኘንበት ይሄ የደህንነት ራሱ ዋናው መሰረቱ ይቅርታ ነው። ከእግዚአብሔር ዘንድ ይቅርታን ያገኘንበት ከአብ ጋራ ወልድ አስታርቆናል። ወልድ ያስታረቀንን ይቅርታ እንደተቀበልነው በሱ ካመንን በሱ የምናምን ሰዎች የይቅርታ ሰዎች መሆን እንዳለብን መጽሐፍ ቅዱስ ይነግረናል።
ዛሬም ከትንሣኤው በኋላ ጌታ ኢየሱስ ክርስቶስ ለምንድን ነው ስለ ይቅርታ የሰበከላቸው? በተራራ ስብከቱ ላይ ስለ ይቅርታ ሰብኮላቸዋል። ይቅር በሉ ብሏቸው ብዙ ነገር ብሏቸው፣ እንደውም ይቅር የሚሉ የሚምሩ ብፁዓን ናቸው እያለ ሁሉ ይናገር ነበረ። ያንን ነግሯቸው እንደገና ከትንሣኤ በኋላ ራሱ ተነስቶ ጌታ ኢየሱስ ክርስቶስ ምን ይላቸው ነበረ? ይቅር በሉ ይላቸዋል። ስለዚህ ይቅርታ የምን ጊዜ ነው? የአጭር ጊዜ ብቻ ሳይሆን የህይወት ዘመናችን ሁሉ የምንኖረው በየዕለቱ የምናደርገው ነው። በጣም ይገርመኛል። አንዳንድ ሰው እሷን ይቅር ከምል፣ እሱን ይቅር ከምል ብሞት ይሻለኛል ይላሉ። ወይም ደግሞ እኔ እሷን እና እሱን ይቅር ብዬ እንትን ከምል ወደ ሲኦል ብወርድ ይሻለኛል ይላሉ። ለምን ሲኦል መውረድ ያስፈልገናል? ለምን እንሞታለን? ይቅር ብለን ይቅር የተባልን ሰዎች ይቅርታን ማድረግ እንዳለብን መጽሐፍ ቅዱስ ስለሚነግረን ይቅር ማለት አለብን። የይቅርታ ስብከት ማንም መስበክም አይፈልግም፣ እንዲሰበክም ደግሞ ሰውም አይፈልግም፣ አይሻም። ለምን? ዋጋ ስለሚጠይቅ፣ ዋጋ ስለሚያስከፍል። ይቅርታ አድርግ በሚባልበት ጊዜ እርምጃ መውሰድ አለብን፣ መራመድ አለብን። ስለዚህ በጥላቻ ውስጥ፣ ይቅር ባለማለት ውስጥ መቀመጥን ነው የምንፈልገው እንጂ ይቅርታ ብለን በይቅርታ ውስጥ ያለውን ፈውስ፣ በይቅርታ ውስጥ ያለውን ሰላም ማምጣት፣ ደስታን ማምጣት አንፈልግም። እግዚአብሔር አምላክ ይባርከው። ስለ ጠቅላይ ሚኒስትራችን ስለ አብይ እግዚአብሔርን እባርካለሁ። ከሚባላው ውስጥ የሚበላ ነገር እግዚአብሔር ማውጣት ስለቻለ፣ የሚባሉ ነበሩ። ከሚባላው ውስጥ የሚበላ ነገር አውጥቶ ዛሬ ስለ ይቅርታ፣ ስለ አንድነት፣ ስለ ህብረት የሚሰብክ ሰው አግኝተናል። በማንም በምንም እኔ አንዳንድ ጊዜ ሚዲያ ላይ የማያቸው ነገሮች ልብ የሚሰብር ነገር አያለውኝ። ለምን? ብዙ ጊዜ ሰዎች ክርስትናችንን ወደ ሌላ ነገር ይወስዱታል፣ ወይም ደግሞ የተናገርነውን እውነት ወደ ሌላ ነገር ጠምዝዘው ይወስዱታል። አንድ ሰው በማለዳ አንድ ነገር ብሎ ጽፎልኛል፣ አይቼዋለሁኝ። እግዚአብሔር ልብህን ይፈውሰው ብዬ አልፌያለሁኝ። ለምን ልብህን ይፈውሰው ብዬ ያልኩት፣ ሰው ለፍቅርና ለይቅርታ ለህብረትና ለአንድነት ሲነሳ አብረን ልንቆም ይገባል። ሰይጣን ብቻ ነው ሁልጊዜ የሰዎችን ውድቀት የሚሻው። ሰይጣን ብቻ ነው ሁልጊዜ የሰዎችን ጥፋት የሚሻው። ለምን የእግዚአብሔርን ፍቅር፣ የእግዚአብሔርን እውነት ለምን ለመናገር አቃተን? ለምን ሰዎች የእግዚአብሔርን እውነት ሲናገሩ እኛ ለምን ጠማሞች እንሆናለን? ለምን ልባችን በክፋት ይሞላል? እኛ በክርስቶስ ኢየሱስ ያገኘነው ይቅርታ ለሌሎች ሰዎች ይቅር እንድንል የሚያደርግ ነው። ይሄ ሰው ስለ ይቅርታ፣ ስለ አንድነት፣ ስለ ህብረት በተናገረ ቁጥር ሰዎች እሱ እኮ እንደዚህ ነው፣ ሰዎች እንደዚህ እኮ ነው፣ እሷ እኮ እንደዚህ ነች፣ እሱ እኮ እንደዚህ ነች ብለን ከምንል፣ ጀጅ ከምናደርግ፣ የእግዚአብሔርን እውነት የያዙ ሰዎች ስናገኝ በእግዚአብሔር እውነት ውስጥ የቆሙትን ሰዎች አብረናቸው ልንቆም ይገባል። ፍቅርን ሰይጣን አይሰብክላችሁም። እውነቱን ልንገራችሁ፣ ፍቅርን ሰይጣን አይሰብክም። ተፋቀር ብሎ ሰይጣን አይሰብክህም። ተጣላ ነው የሚልክ። ስለ አንድነት ሰይጣን አይሰብክህም። ስለ አንድነት የሚሰብከው እውነት ወንጌል የገባው ሰው ነው። ስለዚህ እውነትን፣ የያዝናትን እውነት አንሸፍናት። ዛሬም ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ የነገራቸው ነገር ይቅር በሉ ነው። ደቀ መዛሙርቶች እስከ መጨረሻው ድረስ፣ ህይወታቸው እስከሚሰዋበት እስከሚያልፉ ድረስ የሰበኩትና የኖሩት ይቅርታን ነው። ይቅርታን ሰብከውታል። ይቅርታን ኖረውታል። ይቅርታን ለሌሎች ሰዎች ሁሉ አስተላልፈዋል። የሚያስገርመው በህይወታቸው ስንመለከት የይቅርታ ህይወት ስለነበራቸው ሐዋርያቶች በቂምና በጥላቻ በመለያየትና በመከፋፈል ሲመላለሱ አናይም። ስብከታቸውና የተሰበከላቸው፣ በክርስቶስ ኢየሱስ የተሰበከላቸው ወንጌል አንድ ነው። እሱም ይቅርታ ነበር። ይቅርታ ነበር የሚሰብኩት። ዛሬ ጥላቻን የምትሰብኩ ሰዎች እግዚአብሔር ይፈውሳችሁ። የማንን አጀንዳ እያስፈጸማችሁ እንደሆነ ታውቃላችሁ? የክርስቶስን አጀንዳ ሳይሆን የዲያብሎስን አጀንዳ ነው የምታስፈጽሙት። ለምን? የተቀበላችሁት ይቅርታ የይቅርታ ስብከት ሆኖ ሳለ የይቅርታ ስብከት ሰብካችሁ ሰዎችን ወደ ይቅርታ ከማምጣት ይልቅ ክፉ ዘርን፣ ጥላቻን እየዘራችሁ፣ በወንድሞችና በእህቶች መካከል የማይገባ ነገር እያላችሁ በወንድሞች ልብ ውስጥ ቂምን አታስጥሉ፣ በእህቶች ልብ ውስጥ ጥላቻን አትዝሩ። እኔና እናንተ የፍቅር ሰባኪዎች እንጂ፣ የይቅርታ ሰባኪዎች እንጂ፣ የምህረት ሰባኪዎች እንጂ የውሸት ሰባኪዎች፣ የዲያብሎስ ሰባኪዎች መሆን የለብንም። ይቅር በሉ ከተባልን ይቅር ማለት ነው። ይሄ የክርስትና የህይወት ዋናው መርሆ ይቅርታ ነው። በክርስቶስ ይቅር እንደተባልን እኔ ይቅርታ ያገኘው ሰው ነኝ። ጌታ ብዙ ነገርን ይቅር ያለኝ ሰው ነኝ። ጌታ ይቅር ያለኝን ሰው ሌሎችን እንዴት ይቅር ማለት ያቅተኛል? ባለፈው ትንሽ ምሳሌ ነገር ነግሬያችኋለሁ። በጣም የሚጎዳ ነገር ደም እንባ የሚያስለቅስ ነገር እያለቀስኩ መንገድ ለመንገድ ሁሉ የመጣሁት እያለቀስኩ የመጣሁበትን ነገር የበደለኝ ሰው ማለት ነው። ፊት ለፊት ሳየው ግን እምለው ነገር ነበር መንገድ ለመንገድ ላይ ያንን ሰው ባገኘው እንዲህ አደርገዋለሁ፣ እንዲህ አደርገዋለሁ። ለምን ብዙ ነገር አድርጎኛል፣ ብዙ ነገር ሰርቶብኛል፣ እንደዚህ ሊያደርግብኝ አይገባም ነበር እያልኩኝ እያለቀስኩኝ ስመጣ ያንን ሰው ግን ፊት ለፊት ሳየው ጌታ ሆይ እባክህን እርዳኝ። ለምን የተሰበከልኝ ወንጌል የይቅርታ ወንጌል ስለሆነ፣ ግን እሱ ሰውየውን ከማየቴ በፊት የምለው ነገር ነበረ። እንዲህ ባገኘው ያንን ሰው መታው ነበር፣ እንዲህ አደርገው ነበር፣ እንዴት እንደዚህ ያደርጋል ምናምን ነበረ። ልክ ግን ከሩቅ ፊት ለፊቴ ሳየው መጸለይ ጀመርኩኝ። ጌታ ሆይ እርዳኝ። አጠገቡ ስደርስ ግን አንቄ ማልቀስ ነው የጀመርኩት። ተቃቅፈን ተላቀስን። ለምን እንደተላቀስን ታውቃላችሁ? ጌታን ልቤን በይቅርታ ሙላው ብዬ እየጸለይኩ ስለነበረ። በጥላቻ ውስጥ በተቀመጥን ቁጥር፣ ጥላቻን በሰበክን ቁጥር ውስጣችን የሚቀመጥ መርዝ አለ፣ የሚያመረቅዝ መርዝ አለ። ሁል ጊዜ ጥላቻን የምናገር ከሆነ፣ ሁል ጊዜ ንቀትን የምናገር ከሆነ፣ ሁል ጊዜ የማይገባ ነገር የማደርግ ከሆነ በሰው ሕይወት ውስጥ የሚቀመጥ የሚመረቅዝ ቁስል አለ። ያንን ቁስል በመንፈስ ይቅርታ ይቅር ብለን ልንፈውስ ይገባናል። ጌታ ኢየሱስ ክርስቶስ ይሄንን ይቅርታ ነበረ ለሰዎች ሁሉ የሰጠው። Prime Minister ኣችን ስለ ይቅርታ ሰበከልን። ይቅር በሉ፣ አንድነትን፣ ህብረትን ብሎ ተናገረ። ምን ክፋት አለው? እንደውም ስለ ይቅርታና ስለ ህብረት እኔ በጣም ልንገራችሁ፣ እውነቱን ልንገራችሁ፣ ቤተ ክርስቲያን ልታደርግ የሚገባውን ነገር፣ እግዚአብሔር ከቤተ ክርስቲያን የሚጠብቀውን ነገር፣ የወደቁትን ማንሳት፣ የታሰሩትን መፍታት፣ ያዘኑትን ማጽናናት፣ የታመሙትን እየሄዱ መጠየቅ፣ ይሄ የቤተ ክርስቲያን የኔና የእናንተ በክርስቶስ ኢየሱስ አምነናል የምንል ሰዎች ድርሻ ነበር። ይሄ ሰው ያደረገው I'm proud፣ በእውነት ነው የምላችሁ። እስረኞችን አስፈትቶ ከእስረኞች ጋር ሲመጣ እያየሁት እምባዬን ያፈሰስኩት። ይሄ እኮ ከኛ ህይወት የሚጠበቅ ነበር። የታሰሩትን ፈተን አቅፈን ይዘን መምጣት የሚገባን ሰዎች ነበርን አልኩኝ። ቤተ ክርስቲያን የሚጠበቅባት፣ ከኔና ከእናንተ ህይወት የሚጠበቅ፣ ያዘኑትን ሰዎች የሚያጽናና፣ የወደቁትን ሰዎች የሚመለከት፣ ድሃን የሚመለከት፣ ፈልገን ባጣንበት ዘመን ተዉት፣ በአሕዛብ አይደለም እኮ በቤተ ክርስቲያን ተፈልጎ የጠፋበት እነግራቸዋለሁኝ። እዚህ ሀገር ከመጣው ዘመናት እያስቆጠርኩ ነው ያለሁት። የት ወደቅሽ ብሎ ግን የሚጠይቀኝ ሰው የለም። እኔ ራሴ ብቻ ነው የምፈልጋቸው። እኔ ብቻ ነኝ እየሄድኩ የምፈልጋቸው። እውነቱን ልንገራችሁ፣ ማንም ቤት የሚመጣ የለም። እኔ ነኝ እየሄድኩኝ የምፈልጋቸው። እየሄድኩም ቅዱሳኖችን አገልጋዮችን የምፈልገው እኔ ነኝ። ለምን እንደሆነ ታውቃላችሁ? ማንም የሚፈልጋችሁ የለም። በነበርኩበት በአፍሪካ ምድር ላይ እንደዚህ አልነበረም። At least ሰው ምን ይላል? ይፈላለጋል፣ ይፈላለጋል። በጣም የሚገርመው ነገር በሳምንት ቢያንስ ሁለት ሶስት ጊዜ ተገናኝተን ህብረት እናደርጋለን፣ እንጸልያለን፣ እናመልካለን፣ ጌታን ስም እንጠራለን። እዚህ ግን እንደዛም ነገር የለም። Even እንኳን ቤታቸው ስትሄዱ ሳትደውይ ለምን መጣሽ ይሏቸዋል። አያሳዝንም? በእውነት ነው የምላችሁ። መፈላለግ ሲገባን፣ መጠያየቅ ሲገባን፣ እንደውም ቀኖቹ እየቀረቡ በመጡ ቁጥር መፈላለጋችን መብዛት ሲገባው ማንም ይፈልጋችሁ የለም። ተዉት፣ መሪዎቻችን አይደለም፣ መሪዎቻችን የት እንደምንኖር እንኳን አያውቁም። አንድ የሀገር መሪ ሳውዲ ውስጥ ያንን የወደቀ ህፃን ልጅ ነው ሲጎበኝ፣ በእውነት ነው የምላችሁ፣ ምንም አያድርግ አልኩኝ። ምንም አያድርግ፣ አንድ ግን ድሃ ምስኪን የታመመ ሰው ሄዶ ጎብኝቷል አልኩኝ። ይሄ ከኔና ከእናንተ ነበር የሚጠበቀው። አይገርማችሁም? እስረኛን አስፈትቶ ከእስረኛ ጋር ሲመጣ እኔ ልቤ ተነክቷል። እውነቱን ልንገራችሁ፣ ይሄንን ከመሪዎቻችን ነበር የምንጠብቀው። ይሄንን ነገር ቤተ ክርስቲያን ነበር ልታደርግ የሚገባት። የታሰሩትን አስፈትታም ልታቅፍ የሚገባው ቤተ ክርስቲያን ነበረ። የጠፉትን ሰዎች ፈልጎ ወደ እግዚአብሔር ቤት ማምጣት የቤተ ክርስቲያን ድርሻ ነበረ። የወደቁትን አንስቶ ወደ እግዚአብሔር መንግስት ማምጣት የቤተ ክርስቲያን የኔና የእናንተ ድርሻ ነበር። ግን ዛሬ እኛ ያላደረግነውን፣ ዛሬ እኛ ያልሰራነውን መንግስታችን እያደረገ ነው ያለው።
በማንም በምንም ይሾም እኔ ስልጣን ከእግዚአብሔር ነው ብዬ ስለማምን ማለት ነው። አይገርማችሁም? ሁሉም ይጮሃል እንጂ ማን ምን ያደረገ ነገር አለ? አንዳንድ የሚሳደቡ ሰዎች፣ ብዙ ነገር የሚናገሩ ሰዎች ይገርመኛል። ምን አድርገሃል አንተ? አንቺ ምን አድርገሻል? የወደቁትን ሰዎች አይተናል ወይ? እውነቱን ልንገራችሁ፣ ፈልገናቸው እንኳን ሄደን እንዴት መጣችሁ ነው የሚሉን። በእውነት ነው የምላችሁ። ዞሬ state ኦች ጋር ሄዳለሁኝ። በሚሄድበት ጊዜ ፈልጌ የማውቃቸውንም የማላውቃቸውንም ሁሉ ፈልጌ ማግኘት ፈልጋለሁ። በተለይ ወገኖቼን፣ አበሻ የተባለውን ህብረተሰብ ሁሉ ማግኘት እፈልጋለሁ። በሄድኩበት state ሁሉ። ለምን እንደሆነ ታውቃላችሁ? ከክርስቶስ ያገኘሁት ፍቅር ያ ነው። ለእኔ ወዳጆቼ እነሱ ናቸው። ስለሌላ ወገን አይመለከተኝም እያልኩ አይደለም፣ ግን በክርስቶስ እውነት ውስጥ ያገኘሁት ይሄንን ነው። ክርስቶስ 99ኙን ትቶ አንዱን ፍለጋ ነው የሄደው። ዛሬ ጠፋን የሚፈልግ ማን ነው? ማን ነው? ትፈልጋለህ? ትፈልጊያለሽ? አንቺ የጠፉትን ሰዎች ከቤተ ክርስቲያን ሰዎች ቀርተዋል፣ እንዴት ናችሁ ብላችሁ ትፈልጋላችሁ? የት እንዳለውና እንደምኖር እንኳን የማያውቁ ፓስተሮች ያሉኝ ታውቃላችሁ። ይሄንን የማመልከው ነጮቹ church ነው፣ ግን የአበሻ ፓስተር የት እንዳለው እንኳን የማያውቁ አሉ። ፓስተሮቼ ብዬ የምጠራቸው ግን ዛሬ ፓስተር የማልላቸው። የሚፈልግ ልብ። ጌታ ኢየሱስ ክርስቶስ ከትንሣኤም በፊት የነገራቸው ነገር ያ ነበረ። ደስ ይበለን፣ በእውነት ነው የምላችሁ፣ ደስ ይበለን። የትኛው ሰው ነው በስልጣን ላይ ያለው ሰው ደሃ መጥቶ ሲያቅፈው የሚታቀፍ? አይታችኋል? እኔ አላየውም፣ በህይወት ዘመን አላየውም። ትንሽ ነገር ያለው ሰው ደሃውን ቁልቁል ነው እንጂ የሚያየው አጠገቡ እንኳን አያስቀምጠውም። ብዙ ነገር ቢኖረን፣ ብዙ የያዝነው ነገር ቢኖረን ፈላጊ ይበዛልናል። ምንም የሌለን ሰዎች ግን ማንም ምንም አይፈልገንም። ግን የሚፈልግ ሲገኝ ያንን ሰው የፈለገን ሰው ይዘን ልንቆም ይገባናል። በእውነት ነው የምላችሁ። ለረጅም ዘመን የምወደው በጣም የማከብረው ከምንም ይልቅ ብዙ ነገር ተጠቅሜበታለሁ፣ በጣም ብዙ ነገር አግኝቼበታለሁ ብዬ የምለው ፓስተሬ፣ ለሰው ሁሉ ስናገር የማላፍርበት ፓስተሬ ያለሁበት state መጥቶ ደውሎ እንዴት ነሽ ሳይለኝ ሲሄድ በእውነት ነው የምላችሁ ውስጤ እንዴት እንዳዘነ ልነግራችሁ አልችልም። የት ነሽ? እንዴት ነሽ? ህይወት እንዴት ነው? ይህንን እኮ የሚጠይቁ ሰዎች እኮ በእውነት የእግዚአብሔር መንፈስ በውስጣቸው ያሉ ሰዎች ናቸው። እናንተን የሚፈልጉ ሰው ስታገኙ ደስ ይበላችሁ። በእውነት ነው የምላችሁ። እኔ ሰው ስለምወድ ነው እንግዲህ አላውቅም። እኔ ሰው ስለምወድ ሰው በሄድሽበት ሰው ትሰበስቢያለሽ ይሉኛል። በጣም ሰው ወዳለሁ። እግዚአብሔር ከሰጠኝ አንዱ ሰዎችን መሰብሰብ ነው። በጣም ሰው ወዳለሁ። የማላውቃቸውን ሰዎች ቤቴ ተቀብዬ አስተናግጃለሁ። ግን የማውቃቸው ሰዎች እንዴት ነሽ ብለው ሳይሉኝ ሲቀር አዝናለሁ። በእውነት ይሄ ወንጌል ነው ወይ አልኩኝ። መጥቶ 3 ቀን 4 ቀን ሳምንት ተቀምጦ ሲሄድ እዛ እንዳለው የምኖርበትን ነገር እያወቀ ይሄ ነው ፓስተሬ አልኩኝ። ይሄ ነው ፓስተሬ ብዬ ስናገርለት የነበረው በኩራት ለሰዎች ሁሉ የምወደው ፓስተር እያልኩ ሳስተዋውቅ የነበረው ይሄ ነው አልኩኝ። ይሄማ ወንጌል አልገባውም። የት እንደወደቅኩ እንኳን የት ነሽ ብሎ ያልፈለገኝ ፓስተሬ ፓስተር ሊሆን አይችልም አልኩኝ። እውነቱን ልንገራችሁ፣ ቤተ ክርስቲያን ያላደረገችውን ነው ይሄ ሰው ያደረገው። ቤተ ክርስቲያን የወደቁትን ማንሳት ሲገባት፣ አቅፋ ይዛ መደገፍ ሲገባት፣ በ selfish ነት መንፈስ የታሰሩ መሪዎችና አገልጋዮች ስላሉን የወደቃችሁበትን እንኳን ማየት የማይፈልጉ፣ ከራሳቸው ክብር ይልቅ ሌላ ነገር የማይሹ። ጌታ ግን እንዲህ አልነበረም። 99ኙን ትቶ ንስሐ የሚያስፈልጋት አንድ አለች አለ። ያችን ፍለጋ ነበር ይሮጥ የነበረው። ያችን አንዷን አንዷን እሷ ንስሐ ያስፈልጋታል፣ እሷ ድጋፍ ያስፈልጋታል አለ ጌታ። ሰጥቻችኋለሁ፣ እንግዲህ ከዚህ በላይ ምን ላርጋችሁ ብሎ አልተዋቸውም። አይገርማችሁም? ጌታ ኢየሱስ ክርስቶስ ስለ አንድ ሰው ግድ ይለዋል። እኔና እናንተስ የራሷ ጉዳይ የራሱ ጉዳይ የሚል መንፈስ አልተቀበልንም። እኔ ስታመም ሊያማችሁ ይገባል። ለምን እንደሆነ ታውቃላችሁ? አካል ውስጥ ያለሁኝ አንድ ብልት ነኝ። ይህ አካሌ ሲታመም፣ በዚህ በአካል ውስጥ ያለችው አንዷ ብልት ስትታመም ሁላችን ያመናል፣ ያመናል። እህቶቼና ወንድሞቼ ውድቀታቸው ካልተሰማን፣ በአካል ውስጥ ያሉ ብልቶች ይህቺ ብልቴ አሟታል ብዬ ህመሙ ሌላው አካል አይሰማኝም ልል አልችልም። አይገርማችሁም? የክርስቶስ ልብ ሊኖረን ይገባል። ከትንሣኤም በኋላ የሰበከልን ይቅር በሉ ነው ያለን። በይቅርታ ነው የምመላለሰው። እንዲህ አድርጎኛል ብዬ የምለው ፓስተር እንኳን ዛሬም ባገኘው አቅፌ ስመዋለሁ። ግን ፓስተሬ ሳይሆን ወንድሜ ነው። በአካል ውስጥ ያለ አንድ አካል በአካል ውስጥ ያለ ብልት እንደሆነ ነው የማስበው። ፈልጉ፣ ትውልድን ፈልጉ፣ የወደቀውን አንሱት፣ ያዘነውን አጽናኑ፣ እየተንገዳገደ ያለውን ለማንሳት ተነሱ። ሌላው ጌታ ኢየሱስ ክርስቶስ የተናገረው ነገር የመንፈስን ኃይል ልበሱ ነበር ያላቸው። ዛሬ ካለ መንፈስ ቅዱስ ኃይል፣ ዛሬ ካለ መንፈስ ቅዱስ ሙላት የሚሰበክበት፣ መንፈስ ሳይለበስ ሰው በራሱ ጥበብ የሚሮጥበት፣ ሰው በራሱ እውቀት የሚሮጥበት፣ የእግዚአብሔር መንፈስ የተናቀበት፣ የእግዚአብሔር መንፈስ የተጠላበት፣ በመንፈስ ኃይል ካልሆነ በስተቀር ወንጌልን ሰብከው ሄደው ማሸነፍ እንደማይችሉ ስላወቀ ነው ጌታ ኢየሱስ ክርስቶስ ኃይልን ሳትቀበሉ አላቸው። ለምንድን ነው ከትንሣኤ በኋላ እንደገና ደግሞ የመንፈስን ኃይል ልበሱ ያላቸው? ካለ መንፈስ ቅዱስ ወንጌል አይሰራም። ዘንድሮ እንደሚያጭበረብሩን መንፈስ ወረደብኝ፣ መንፈስ መጣብኝ ምናምን እንደሚሉ ሰዎች አይደለም። የእግዚአብሔር መንፈስ እንደሚያታልሉና እንደሚያጭበረብሩን አይደለም። በውስጣችን ያለው ሕያው መንፈስ ቅዱስን እሱ የሚናገረውን ስንናገርለት፣ እሱ የሚለውን ስንልለት፣ እሱ ያለንን ነገር ስናወጣ ነው። ያ በመንፈስ የሚራመድ ሰው በመንፈስ የሚራመዱትን ሰዎች ያውቃል። ለምን እንደሆነ ታውቃላችሁ? መንፈስ ቅዱስ ያላቸው ሰዎች ሌላው ሰው አይመረምራቸውም፣ እነሱ ግን ሌላውን ይመረምራሉ። አንድ ጊዜ አንድ ሴት ደውላ እንዲህ አለችኝ፣ ለምንድን ነው አንቺ የምትቃወሚው? ያው ታውቃላችሁ፣ እውነተኞችን አልቃወምም፣ ሐሰተኞችን እቃወማለሁ። ዛሬም አቋሜ እንደዛው ነው፣ የጸና ነው። ምንም አልተንሸራተትኩም። በሐሰተኞች ነቢያቶች ላይ ያለኝ አቋም አሁንም የጠነከረ ነው። የምቃወመው በውስጤ ያለው የእግዚአብሔር እውነት፣ የእግዚአብሔር መንፈስ ሐሰትን ስለሚቃወም ነው። ወድጄ እኮ አይደለም። ውስጤ ያለው መንፈስ reject ሲያደርግ reject ያደርጋል። አንድ ምስክርነት ልንገራችሁ። በነበርኩበት በናይሮቢ ምድር ላይ አብረውኝ የነበሩ ወገኖቼና ዘመዶች ያውቃሉ። ምኖረው ከወንድሜ ጋር ነበር። ወንድሜ ጋር አብረን እየኖርን በምድራችን አንድ አገልጋይ ይመጣና ምድሪቷ ላይ ነብይ ነው፣ ያገለግላል። የተጋበዘው ሌላ church ውስጥ ነው። በጣም ብዙ ህዝብ ይጎርፋል። ሰውየው ብዙ ታምራት ያደርጋል፣ ብዙ ነገር ያደርጋል፣ ብዙ ነገር ያደርጋል። ወሬው በከተማው ተናጋ። ከዳር እስከ ዳር ስለሱ ብቻ ነው የሚነገረው። ስለዚህ የእኛ ቤተክርስቲያን ደግሞ አልጠራችሁም፣ የጠራችሁ ሌላው ቤተክርስቲያን ነች። ከዛ ምን ተባለ መሰላችሁ? ሁሉም ሰው እየሄደ እዛ እሱ በሚያገለግልበት ቦታ ሁሉ ሰው እየተገለገለ ይሄ ሰው እኛ church ቤተክርስቲያን መምጣት አለበት ብለው አሉ። ሚል service ተዘጋጀለትና መጣ። ሲመጣ መልእክት አመጣ። ያመጣው መልእክት ለወንድሜ ነው። ወንድሜ ሙዚቃ እየተጫወተ ነው። እየተጫወተ እያለ እንደዚህ አለ፣ አንተ ጌታ እንደዚህ ይለኛል አለው። ቃል በቃል ነው የምነግራችሁ ለእናንተ ምስክር እንዲሆናችሁ፣ ለምን ሐሰተኛ ነቢያቶችን እንደምቃወምና ለምን እውነተኞች ጋር እንደምቆም እውነቱን ነግራችኋለሁ። ሐሰተኛ ነቢያቶች ሰለባ በቤቴም ስለሆንኩኝ ማለት ነው። በሐሰተኛ ነቢያቶች ምክንያት ጠንቅ ብዙ የተጎዳ ህይወት ስላለን ማለት ነው። ዝም ብለን አንቃወምም። እውነትን ይዘን ነው የምንቃወመው። በጉባኤው መካከል አወጣው ወንድሜን። እግዚአብሔር አለው፣ አንተ በምድር ባለጠጋ ያደርጋል። ታውቃላችሁ፣ ያው የሚያመጡትን ትንቢት ታውቁታላችሁ። ለእናንተ መዘርዘርም አያስፈልገኝም። ይሄንን እግዚአብሔር ይሄንን ልጅ ሀብታም፣ በምድር ባለጠጋ፣ በጣም ሀብታም አደርግሃለሁ ይላል። ሀብታም ትሆናለህ፣ በአንተ ሀብት ብዙዎች ይባረካሉ። እና ጌታ እንዲህ ይለኛል አለ፣ ሀብታም ባደረግኩ ጊዜ እኔን እንዳትረሳኝ ይልሃል። እና ለእግዚአብሔር ቤተ ክርስቲያን አንተ በጣም ብዙ support የምታደርግ ነህ። ከዛ አለው፣ ደገመው። ወንድሜ ሊያገባ እዛ ናይሮቢ ምድር ላይ ሊያገባ process እያደረገ ነበር። እንደዚህ አለው፣ እዚህ አታገባም አለው። የምታገባው ካናዳ ነው አለው። እጮኛ እዚህ የለችም፣ ካናዳ ነች ያለችው አለ። እውነት ነው የሚመስለው፣ እውነት ነው የሚመስለው። እጮኛው ካናዳ ነበረች። ሰርጉን ሊያደርግ እየተዘጋጀ እንደነበር ይሄም ማረጋገጫ እውነት ትክክል ይመስላል። ከዛ ደገመ፣ አብራህ የምትጸልይ ስለ አንተ እናት የሆነች አብራህ የምትኖር አንድ ሴት አለች ይለኛል ጌታ አለ። እንደነገርኳችሁ እኔና እሱ ብቻ ነን አብረን የምንኖረው። ይሄንን በናይሮቢ ምድር ያሉት ወገኖቼ፣ ጓደኞቼ ሁሉ ያውቃሉ። ማንም የለን፣ እኔና እሱ ብቻ ነው የምንኖረው። ስለ አንተ የምታነባ ሴት አለች አለ። እናት ነች። አንተ ስለ እሷ ምንም አይመስልህም አለው። በጣም ስለ ወንድሜ በጌታ ፊት አለቅሳለሁኝ። ለምን? ጌታ ከብዙ ነገር ነጥቆ እንዳወጣው ስለማቅ፣ ለቤተሰብ ሀዘን የነበረ ልጅ ስለነበረ ወንድሜ። እና በቃ ሲናገር እውነት ነው የሚመስለው ሁሉ ነገር። ከዛ እሱም በቃ በጣም ያለቅሳል፣ ወንድሜ ያለቅሳል። ከዛ መልእክት ደገመለት እና እግዚአብሔር እንዲህ ያደርግሃለሁ፣ በክብር እንደዚህ አደርግሃለሁ፣ እንደዚህ አደርግሃለሁ፣ እንደዚህ አደርግሃለሁ ይላል አለ። የእሱን ተነበየ ጨረሰ። ለሌላ ሰው ትንቢት አመጣ። ከዛ እኔ የተቀመጥኩት የዛን ቀን እንደውም አገልግሎትም አልነበረኝም። በህዝቡ መካከል ነው የተቀመጥኩት። ከህዝቡ መካከል ነጥሎ አወጣኝና እቹትና እንደውም አብራህ የምትኖረው ብሎ ይለኛል ጌታ ብሎ ህዝቡ አጨበጨበ። እውነት ነው። እኔና እሱ ብቻ ነን አብረን የምንኖረው። የሚመስለው መልእክት ሁሉ እውነት ነው የሚመስለው። እውነት ነው የሚመስለው። እዚህ አይደለም እጮኛው ካናዳ እንዳለች እውነት ነው፣ አገር ያውቃል። ሰርግ ሊደግስ እንደነበረ ጓደኞቹ፣ ወዳጅ ዘመዶቻችን ያውቃሉ። እሱ ብቻ አልነበረም፣ እኔና እሱን መኖራችን ጌታ ስለሱ ይናገር የነበረው ነገር በጣም የሚያስደንቅ የሚያስደንቅ ነው እያለ ይናገር ነበር። ይሄ ሁሉ ትንቢት ግን መጥቶ ልቤ ላይ ጠብ አላለም። ህዝቡ ያጨበጭባል። ህዝቡ ከዛ በጣም የምወዳት ጓደኛ ያለች ጠጋ አልኩና እኔ ነኝ ችግሩ ከኔ ነው። ለምንድን ነው ይሄንን ሰውዬ መቀበል ያቃተኝ? የሚናገረው ነገር ምንም ጠብ አይልልኝም፣ ወደ ውስጤ አይገባም። በጣም ተጨነኩኝ። ማለት ሁሉም ተቀብሎታል። እኔ ግን ውስጤ ሊቀበለውና ስለ እኔና ስለ ወንድሜ እንኳን ያመጣው መልእክት ምንም ልቀበለው አልቻልኩኝም። ምን አለችኝ ጓደኛዬ? እኔም ውስጤ አልተቀበለውም፣ እንጸልይ እግዚአብሔር ሚስጥሩን እንዲገልጥ አለችኝ። መጸለይ ስንጀምር ወንድሜ ካናዳ ትዳራለህ፣ በክብር በሰረገላ ትሸኛለህ፣ በጣም በብዙ ክብር በብዙ ሀብታም የምድር ባለጠጋ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ ተብሎ የተነገረለት ትንቢት ሰውየው ከዛ ምድር ሳይወጣ ወንድሜ ወደ ጌታ ሄደ። ይሄ በሚነገርበት ትንቢት ሲነገርለት በዛ በናይሮቢ ምድር ውስጥ የነበሩ ቸርቾች ሁሉ በዚህ ኮንፈራንስ ላይ በ mid service ኣችን ብዙ ሰዎች ነበሩ። ሁሉም ሰው ሰምቷል። እና ወንድሜ ወደ ጌታ ሲሄድ ምን እንዳሉ ታውቃለች? ይሄማ no ጌታ እንዲህ ብሎታል፣ ጌታ እንዲህ ብሎታል፣ ጌታ እንዲህ ተናግሯል። ጌታ የተናገረውንማ አይዋሽም። እንዴት እንዴ በምድር ሀብታም አደርግሃለሁ፣ ሰርግክ ካናዳ ይሆናል ተብሎ እንዴት ይሞታል ተባለ። ወንድሜ በሚሞትበት ቀን ከሌላ ሰው ጋራ ሰፈራችን ውስጥ አንድ አገልጋይ መጥቶ ሴትዮዋ ተጠራኝና ምን ትለኛለች? ቤቴ ወንድም ከልዬን ጠርቼዋለሁኝ አብረን እንጸልይ አለችኝ። እሺ ከ class ስወጣ እመጣለሁ አልኳት። ሄድን። ወንድሜ በሚሞትበት ቀን ማለት ነው። ሄድኩኝ። ወንድሜ ቤት ነበር ምሳ ምናምን፣ ቡና ስመለስ አፈላልሃለሁ ብዬው ወጥቼ እሷ ጋር ሄድኩኝ። ጸሎት ጸልዬ ስመለስ ጸሎት እዛው እየተጸለየ ያለ አገልጋዩ ለሴትዮዋ እንዲጸልይላት ነው የጠራችው ቤቷ ጾም ጸሎት ይዛ። እኔ ከ class ወጥቼ ነው እዛ ሄድኩት። ግን የሚገርመው ነገር አገልጋዩ ሙሉ በሙሉ ትኩረቱን በእኔ ላይ አድርጎ የሚያመጣው መልእክት የሚያስፈራ መልእክት ነበረ። የማይገባኝ መልእክት ነበር የሚናገር የነበረው። እና እንደዚህ ይለኛል፣ ከቤትሽ በክብር ሰረገላ የሚሸኝ ሰው አለ ይለኛል። እንደዚህ እንደዚህ የማይለኝ ነገር አልነበረም። ከልጅነት ጀምሮ ሲነገረኝ የነበረውን መልእክት ይነግረኛል፣ ይነግረኛል፣ ይነግረኛል። አልገባኝም።
ሴትዮዋ ተበሳጨች። ለምን ቤቷ እሷ እንዲጸለይላት ቤቷ ድረስ ፕሮግራም ይዛ ጾም ጸሎት ይዛ የጠራችው ለእሷ መልእክት ያመጣል ተብሎ ነው። ግን እኔ ነው የሚመጣ የነበረው። ከዛ ብዙ መልእክት ነገረኝ። በእውነት ነው የምላችሁ ከልጅነቴ ጀምሮ ሲነገረኝ የነበረው፣ ጌታ ሲናገረኝ የነበረውን ሁሉ ደግሞ ይነግረኝ ነበረ። ከዛ ፕሮግራሙን ጨረስንና ወደ ቤት ተመለስኩኝ። ወንድሜ ቤት ስለነበረ ቡና ማፍላት ጀመርኩኝ። ከዛ እሱ የስራ ሰዓት ደረሰበት። በቃ ስራ ሰዓት ደርሻለሁ፣ አስቀምጭልኝ ቡናውን አለ። ምን አልኩት? ቆልፍና ሂድ ከውጭ፣ እኔ ልጸልይ ነው። ስለዚህ በር እንዳታንኳኳና interrupt እንዳታረገኝ ቆልፈህ ሂድ አልኩትና ገብቼ መጸለይ ጀመርኩኝ። ስጸልይ እንደዚህ ነው ያልኩት፣ ጌታ ሆይ ዛሬ የነገርከኝ መልእክት አልገባኝም። ምን ማለት ነው በሰረገላ ሰው መሸኘት? አልገባኝም አልኩት። ለምንድን ነው ይሄ ሁሉ በልጅነቴ ሲነገረኝ የነበረው ለምን ደግመህ ትነግረኛለህ? በእውነት ነው የምላችሁ በጌታ ፊት ወድቄ ረጅም ሰዓት ነው ማለቅስ የነበረው። አለቅሳለሁ፣ አለቅሳለሁ። ለምን ምንድን ነው እላለሁ። ወንድሜ ያንን መልእክት የሰማው ቀን ነው በክብር ሰረገላ ወደ ክብር የተሸኘው። ምንም አልታመመም፣ ህመም አላመመውም። ዛሬ ይህን ምስክርነት ስናገር በጌታ ፊት ነው የምናገረው። ወደዚህ ልገባ ስል እንኳን እናገረዋለሁ ብዬ አላሰብኩትም። መንፈስ ቅዱስ ስላመጣው ነው የምናገረው። ስራውን ሄዶ ታክሲ ሰራ ስለነበረ ስራውን ሄዶ ሴትዮዋን pick አድርጎ መኪናውን አምጥቶ በር ላይ አቁሞ በእግሩ walk አድርጎ ወጥቶ ጓደኞቹ ጋር ሆኖ ልቤን አፈነኝ አለ። ሆስፒታል በር ላይ ሲደርስ ራሱ በእግሩ ወጥቶ stretcher ላይ ተኛው። ልክ stretcher ላይ ሲተኛ ግን ጸጥ ነው ያለው። የሚገርማችሁ ነገር አልታመመም፣ ምንም አላለም። ግን በትክክለኛ እንደሚሄድ እንኳን ጌታ እንዳለው ልክ ኤልያስን በክብር ሰረገላ ወስደዋለሁ ብሎ እንዳለ ማለት ነው። ያ ነብይ የዛኑ ቀን ወንድሜ በሚሞትበት ቀን የነገረኝ ነብይ ያንን ነበር የሚለኝ የነበረው። እኔ አልገባኝም ነበረ፣ አልገባኝም ነበር። አስቡት፣ በክብር ሰረገላ ከእናንተ ቤት የሚሸኝ ሰው አለ ስትባሉ ምን ማለት ነው የምትሉት? የምታስቡት ምንድን ነው? በክብር ሲባል በቃ መዳር፣ መሞሸር ምናምን ነው የምታስቡት አይደል? ሽበት፣ ክብር ምናምን ነው የምናስበው፣ ግን አይደለም። አይገርማችሁም? እንዲህ አለ ወንድሜ ወደ ጌታ ሄደ። በማግስቱ መጥቶ የአገልጋይ ጌታ ያሳየኝ ይህንን ነበር አለኝ። ይህንን ነበር ጌታ ያሳየኝ አለኝ። እውነተኛ ነብይ ስለነበረ ምንም አልዋሸም። ሰው በክብር ሰረገላ ይሸኛል ሲለኝና እንደዚህ አለኝ። እዛ በለቅሶ መካከል ሆኜ ሞቶ ወንድሜ ወደ ጌታ ሄዶ በማግስቱ ማለት ነው ጆሮዬ ጋር ጠጋ ብሎ ጌታ እንዲህ ይለኛል አለኝ። የኔ ክብር የክብር ዕቃዬ ነው፣ ማን ይከለክለኛል አለ። የሞተ ቀን ደግሞ ማታውኑ ማታውኑ ማላቀው ሰው በግርግር ውስጥ በቃ እኔ ራሴ ማመን እስኪያቅተኝ ድረስ እንዴ መጣው ቡና ጠጣለሁ ብሎኝ ወጥቶ ሞተ ስባል ስሰማ ምንድን ነው የምለው? የሚገርማችሁ በዛ በለቅሶ መካከል መጥቶ ጠጋ ብሎ መንሹ በእጄ ነው ይለኛል ጌታ አለኝ። አንድ ነቢይ መጥቶ መንሹ በእጄ ነው የምወስደውን ስንዴ ስለሆነ አለኝ ከእንክርዳዱ ለይቼ ወሰድኩት ይለኛል ጌታ አለኝ። ልጄ አንቺን ላበረታሽና ላጠነክርሽ ላጽናናሽ እፈልጋለሁ። እሱ ግን በኔ ጋር በክብር ውስጥ ከኔ ጋር ተቀምጧል አለኝ ጌታ። የሞተ ቀን ማለት ነው። ወደ ጌታ የሄደ ቀን በማግስቱም ያ ነብይ ይሄን ነው ጌታ ያሳየኝ፣ እንዳልገባሽ ገብቶኛል፣ መልእክቱን ስነግርሽ እንዳልገባሽ ገብቶኛል አለ። እኔም ስላልገባኝ ነው ቤቴን ዘግቼ መጸለይ የፈለግኩት። ምንድን ነው ልትለኝ የፈለግከው? አልገባኝም። ለምን ቤተሰቦቻችን በሙሉ እዚህ ናቸው ያሉት፣ እኔና ወንድሜ ብቻ ነን እዛ ያለ ነው። ለእኔ ወንድሜ ማለት አባቴም ወንድሜ ሁሉ ነገሬ ነው። ታላቅ ወንድሜ ነው። ግን ሰው ሲያየን ታላቅ የምመስለው እኔ ነኝና ታላቅ እህት መጣች ይላሉ። በጣም ተዋደን ተፋቅረን በክብር ተስማምተን ነው የምለውን ሰምቶኝ ነው የምንኖር የነበረው። ያውቃሉ ሁሉም ሰው። እንደው የምመስላቸው እኔ ነኝ፣ ትንሽ ኃይለኛም ስለሆንኩኝ የምመስላቸው እኔ ነኝ ታላቁ የምመስላቸው የነበረው። ሲሸኝ ከሆስፒታል አውጥተው ወደ mortuary ሲወስዱት ልክ ባለስልጣን እንደሞተ ሰው ከ20 በላይ መኪና አጅቦት ነው ሬሳን ወደ mortuary የወሰዱት። ማታ ቀን 7 PM አካባቢ ማለት ነው። ይገርመኛል። ያ ነቢይ በ church ኣችን መጥቶ የተነበየለት ነቢይ ሰርግ ካናዳ ነው፣ በምን እዚህ አይደለም የምትሞሸረው፣ ካናዳ ነው የምትሞሸረው፣ ሀብታም በምድር ባለጠጋ ትሆናለህ እያለ ሲተነብይለት የነበረው ነቢይ መሞቱን ሲሰማ በ border ነው ወደ ሀገር ቤት የተመለሰው። የተናገረው ትንቢት ውሸት ስለነበረ ማለት ነው። ያ ሁሉ ሲናገር እንዴት አወቀ? ይህን ሁሉ ነገር ሚስጥር እንዴት አወቀ ስትሉ ሐዋርያ ስራ ላይ እነዚህ የልዑል የእግዚአብሔር ባሪያዎች ናቸው እያለች የች ጠንቋይ ነብይ ይላታል። ጠንቋይ ነብይ እንዲህ እያለች ትናገር ነበረ። እንዴት አወቀች? የእግዚአብሔር መንፈስ ገልጦላት ነው እንዴ? አይደለም። ጠንቋይ ስለነበረች ነው። እንደውም ጠንቋይ ነብይ ነው የሚለው። ዛሬም እንደበዙ ጠንቋይ ነቢያቶች እውነትን የማይናገሩ የሚሞትን ሰው ትባረካለህ ይላሉ። የሚሞትን ጌታ ሊወስደው የቆረጠውን ሰው ትበለጽጋለህ ይላሉ ሐሰተኛ ነቢያቶች። ለዚህ ነው ሐሰተኛ ነቢያትን የምቃወመው። እንደዚህ ይለኛል ወንድሜ፣ ይነግረው ነበር ለወንድሜ፣ እህት አልተቀበለችኝም። እሱም ይለኝ ነበር፣ አገልጋይ ሲመጣ ቤት ታስተናግጃለሽ፣ ቤትሽ ትጠሪያ፣ ቤት ሰዎችን ታመጫለሽ። ለምንድን ነው ይህንን ግን አገልጋይ የማትጠሪው? ቡና መጥቶ መጠጣት ይፈልጋል እናንተ ቤት፣ አንተ ቤት መጥቼ ቡና መጠጣት እፈልጋለሁ ብሎ ይለኛል አለ። ቤቴ አይመጣም፣ እንኳን ቤቴ ሊመጣ አይደለም እጁንም ዘርግቶ ሰላም እንዲለኝ አልፈልግም አልኩት። ለምንድን ነው ሲለኝ አላውቅም፣ በቃ አላውቅም፣ ውስጤ ገፍቶታል፣ አልተቀበልኩትም። ይህን ሁሉ ትንቢት እንኳን ተናግሮ ውስጤ ጠብ አላለም። ነገሩ እስኪገለጥ ድረስ ዝም ማለት ስለነበረብኝ ከምወዳት ጓደኛዬ ጋር እንጸልይ ነገሩን፣ ይሄ ነገር እግዚአብሔር እንዲገልጠው አለ። የሚገርመው ነገር ምን እንደሆነ ታውቃላችሁ? ሲገለጥ ስለ ወንድሜ ብቻ አልነበረም ትንቢት የተናገረው። በጣም የሚያስፈራ የሚያስፈራ በአደባባይ አውጥቶ በኮንፈራንስ መካከል ብዙ ሕዝብ ባለበት መካከል አውጥቶ የተነገረላት ትንቢት በማህፀንሽ መቀስ አያልፍም ብሎ የተነገረላት ሴት በሞትና በህይወት መካከል ሆና እጢ ስለነበረባት ሆስፒታል መቀስ አያልፍብሽም እያለ ሲተነብይላት አትሞችም፣ መቀስ ጌታ እንደውም ገና ልጅ ትወልጃለሽ፣ ወንድ ልጅ ሁሉ ትወልጃለሽ ምናምን እያለ ሲተነብይላት የነበረችው ሴትዮ ገና ሳይሄድ ነው፣ ኮንፈራንሱ ሳያልቅ ነው collapse አድርጋው surgery የተደረገችው። ሰው ሁሉ ተደነጋገጠ። መጨረሻ ለታሪኩ ላሳጥርላችሁ፣ የዛ ሰው ታሪክ ሲጠና ሰውየው በክፉ መንፈስ የሚያገለግል ጠንቋይ ነበር፣ አመንዝራ ነበረ። የስንቱን ሴት እህቶቻችንን በናይሮቢ ምድር ህይወት አበላሽቶ ነው የሄደው። ታውቃላችሁ፣ ዛሬ ነቢያቶችን የማይፈልግ ሰው የለም። ስንቱን ያረከሱ ነቢያቶች አሉ። ስንት እህቶቻችንን ያረከሱ ነቢያቶች አሉ። የስንቱን ቤት ትዳር ያፈረሱ ነቢያቶች አሉ። የስንት ሰው ህይወት ዝም ብዬ አይደለም ሐሰተኛ የምቃወመው። እውነተኛ ነቢያቶችን በህይወቴ መጥተው ስላየሁኝ፣ የተናገሩት ነገር ሆኖ ስላየሁኝ ከእውነተኛ ነቢያቶች ጋር አብሬ ቆማለሁ። ሐሰተኞችን ግን የሚቀበልም እነሱን የሚያሽሞነሙንም ምንም አይነት ከነሱ ጋር አብሮ እንካ ሰላምታ የሚያስደርገኝ ነገር የለም። ሐሰተኞች ሐሰተኞች ስለሆኑ በእግዚአብሔር መንግስት ውስጥ የእውነት ስፍራ ስለሌላቸው። የሚገርመው ቤተሰቦቼ በሙሉ አማኞችም ስለነበሩ የወንድሜን መሞት ማንም ሰው አልተቀበለም ነበረ። ማንም ሰው። ከ10 ዓመት ቆይታ በኋላ፣ 10 ዓመት ነው በናይሮቢ ምድር የኖርነው። ከ10 ዓመት ቆይታ በኋላ የኔና የወንድሜ፣ ወንድሜ ሐሙስ ቀን ሊሞት ሮብ ቀን አሜሪካን ኤምባሲ ወደ ቤተሰቦቻችን እንደምንመጣ ወረቀት አስፈረሙን፣ ከኤምባሲ ማለት ነው። የነበረው ደስታ፣ ሮብ ለታ የነበረው ደስታ ልነግራችሁ ከ10 ዓመት በኋላ እናቴን ላያት ነው፣ አባቴን ላይ ነው ይል ነበረ። ምንም አልመሰለኝም ወደዚህ መምጣቱ ነገር። አንዳንዴ ከውስጣችሁ ቢወጣ ነገር አለ አይደል? ይወጥቶልኛል። በቃ ይሄ process እንዳለኝ ሁሉ እስከማላስብ ድረስ ነው የወጣልኝ። ሮብ ለታ ኤምባሲ አስፈርሞን ሐሙስ ለታ ነው እሱ ወደ ጌታ ሄደው እና ጌታን ጥያቄ ጠይቄ ነበረ። ለምንድን ነው እንዲህ ያደረግከው? 10 ዓመት ሙሉ ያልተፈጸመ ጉዳይ ከ10 ዓመት በኋላ ወደ ቤተሰቦቻችን እንቀላቀላለን ስንል ለምንድን ነው ወንድሜን ወደ አንተ የሰበሰብከው ነበር ጌታን እጠይቅ ነበረ። በእውነት ነው የምላችሁ። ለምንድን ነው ከእናትና ከአባቴ ጋር ተገናኝተን ቤተሰብ ተገናኝተን አንድ ላይ እንዳንሆን? ለምን ጠቅላላ family እዚህ ስለሆነ ያለው?
እኔና እሱ ብቻ ስለሆንን እዛ ያለ ነው። ለምንድን ነው ከ10 ዓመት በኋላ ይህንን ደስታ አይተን እንዳናጣጥም ያደረገው? ለምን ወይ እዚህ ከመጣ በኋላ ለምን ወደ ራስ አልሰበሰብከው ምን ነበረ? ጌታ መልስን የመለሰልኝ እንዲህ አለኝ፣ ጌታ ልጄን እዛ ብሄድ ኖሮ ብሄድ አጠዋለሁ አለኝ። በእርግጥም እዚህ ከመጣ በኋላ ነው እንዲህ አልኩኝ። ቤል በእውነት እዚህ ሀገር ቢኖር ኖሮ አልኩኝ ጌታንም አያመልክም ነበር አልኩኝ። እውነቴን ነው የምላችሁ። ቤል ቢኖር ኖሮ እዚህ ሀገር ጌታ አያመልከውም ነበረ። ለምን? የምድሪቷን ክፋት ስላየውኝ፣ የምድሪቷን አመፅ ስላየውኝ። ለካ ጌታ አዋቂ ነው። አንዳንዶቻችንን አስቀርቶ አንዳንዶቻችንን ሲወስድ ጌታ አዋቂ ነው። እኔና እሱን አብረን እየኖርን እሱን ነጥሎ ሲወስደው ተሰምቶኛል። ሰው ነኝ፣ ወንድሜ ነው ያለኝ። ሁለት ወንድም ስለሆነ አንደኛው እሱ ነው፣ አንደኛው ታናሽ ወንድሜ ነው። ሲሄድ አዝኛለሁ። ሰው ሁሉ እንዴት ትሆናለች ነበር የሚለው፣ ግን ጌታ አጽናናኝ። ስለ ወንድሜ ዛሬም ሳስብ ራሱ ጌታን እባርካለሁኝ። እንኳን ጌታ በጊዜ ሰበሰበው እላለሁኝ። ስለ እሱ ሳስብ ጌታ ሆይ አንተም አዋቂ ነህ እላለሁኝ። ከኔ ነጥለህ ስትወስደው፣ ከኔ ነጥለህ ለራስህ ስታደርገው፣ በክብር ስፍራ ስታስቀምጠው አንተ አዋቂ ነህ እላለሁኝ። እኔ እዚህ መቆየቴ እኔ የማልፍበትን ጎዳና እሱ የሚቋቋም ኃይል የለውም። እኔ እንደማልፍበት ጎዳና እሱ ያ ሊደርስበት የሚችል ኃይል የለውም። እኔ የምችልበትን ኃይል ስለሰጠኝ ማለት ነው። የሚችል ሰው አይደለም ወንድሜ። ጌታ ግን አዋቂ ነው። አንዳንድ ጊዜ አይገባችሁም አይደለ? የጌታ ስራ አይገባችሁም። አንድ ጊዜ አንድ መጽሐፍ መጻፍ ጀመርኩኝ፣ የእግዚአብሔር መንገድ ብዬ። የእግዚአብሔር መንገድ ምን እንደሆነ አናውቀውም። አንዳንድ ጊዜ እግዚአብሔርን በዚህ ነው ስትሉት እግዚአብሔር በሌላ መንገድ ይመጣል። አታውቁትም። የእግዚአብሔር ከ10 ዓመት በኋላ እንደገና ደስታን እናያለን፣ ተሰባስበን እግዚአብሔርን እናመልካለን ስንል እግዚአብሔር ንጥል አድርጎ ወሰደው። እግዚአብሔር ንጥል አድርጎ ቤት ለእኔ ነው ለእናንተ አይደለም አለ። ለብዙዎቻችን ጥያቄ ነበር። ሁሉም እዚህም ያሉት እህቶቼም ወንድሞቼም ለምን የሚል ጥያቄ ነበር እግዚአብሔርን። ግን እግዚአብሔር ለምን ተብሎ አይጠየቅም። እግዚአብሔር ለምን አይባልም። እሱ አዋቂ ነው። ስራው በስራው ትክክል ነው። የሚያደርገውን ያውቃል። ለእኔ ግን መልስ ሆነልኝ። በእርግጥም እግዚአብሔር አዋቂ ነው አልኩኝ። እዚህ መጥቶ ቢሆን ኖሮ ጌታን የሚያመልክበት አቅም የለውም። የቤተ ክርስቲያን ሁኔታ፣ የቤተ ክርስቲያን ነገሮች፣ የቅዱሳን የወንድሞችን ነገር አይቶ መቆም የሚችል ሰው አልነበረም። የቤተ ክርስቲያንን አመፅ እያየን ማለት ነው የምንችልበትን face የምናደርግበትን ጉልበት ተቀብለናል። እኔ ምንም አይመስለኝም። ዘመኔን ሁሉ አይቼዋለሁ። በዚች በጥቂት እድሜ በቤተ ክርስቲያን የኖርኩት፣ ከቤተ ክርስቲያን ውጭ ኖሬም አላቅም። አገልጋዮችን አከብራለሁ፣ እወዳለሁ፣ በጣም ሰዎችን እወዳለሁኝ። ብዙ በህይወት የመጡ አገልጋዮች አሉ። በምድራችን ከተነሱት አገልጋዮች የማላውቃቸው ጥቂቶችን ነው፣ ሁሉንም አውቃቸዋለሁ ማለት እችላለሁኝ። ግን በነዛ ውስጥ ሁሉ እግዚአብሔር እያስተማረ፣ እየቀረጸ፣ እያበጀ የሰራኝ ሴት እንደሆንኩኝ ግን አሁን ነው የገባኝ። አንዳንድ ሰው መከራን መቋቋም የሚችልበት አቅም አለው። አንዳንድ ሰው ግን አይችልም። ጌታም ያለኝ እንዲህ ነበረ፣ እዚህ መጥቶ ቢሆን ኖሮ አያመልከኝም ሁሉ ነበር ያለኝ። ጌታ ስሙ ብሩክ ይሁን። ዛሬ ወንድሜ በክብር ነው ያለው። አንድ ቀን እኔም አየዋለሁ፣ ቤተሰባችን ሁላችን እናየዋለን። የሚገርማችሁ ነገር ወደ ጌታ ከሄደ በኋላ ስለሱ የምሰማ ምስክርነት ሁሉ ማመን እስኪያቅተኝ ድረስ፣ ማመን እስኪያቅተኝ ድረስ ማለት ነው። ወንድሜ እንደዚህ ነው እንዴ እያልኩኝ እስክል ድረስ። አንዳንድ አይመስላችሁም አይደለ? ሰው ከሄደ በኋላ ነው ወይም ከሞተ በኋላ ነው ይባላል አይደለ? እውነት ነው። ስለሱ መጥተው ጥቁሮቹ ኬንያንሶቹ ሲናገሩ፣ አረቦቹ ሲናገሩ፣ አበሻው ሲናገር ቤልዬ እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው ሲሉ አፌን ከፍቼ ነበር የማዳምጠው። በእርግጥም ደግሞ እኔ ከማውቀው በላይ ጓደኞቹ ስለሱ የሚናገሩትና የሚያወሩት ነገር በእርግጥም በህይወቱ የማየው ነገር ስለነበረ እንኳን በጊዜ ሰበሰበው። ይህንን ክፋት፣ ይህንን አመፅ፣ በዚህ ምድር ላይ የሚሰራውን ክፋትና አመፅ እያየ ወደኋላ ከሚያፈገፍግ፣ የእግዚአብሔር ቃል ሲናገር ወደኋላ በኋላ የሚያፈገፍገው አይደል? ነፍሴ ትጸየፈዋለች የሚለው እግዚአብሔር የሚያፈገፍጉትን አይፈልግማ ጌታ። ከዚህ የተነሳ ነው እውነተኞቹ ጋራ ከእውነት ጋራ መጋፈጥ ደስ የሚለኝ። እውነትን ከሚያደርጉ ጋር ነው፣ እውነትን ከሚሰብኩ ጋር ነው መቆም ደስ የሚለኝ። ብዙዎቹ ያውቁኛል፣ አብረውኝ የነበሩ ሁሉ ያውቃሉ። ነገሯ ፊት ለፊት ነው፣ ግልጽ ነው ነው የሚሉት። ፊት ለፊት ነው የምናገረው። ምንም የምሸውዳችሁ ወይም ማታልላችሁ ነገር የለም። የውስጤ የተሰማኝን ፊል የማደርገውን በፊቴ ላይ ታዩታላችሁ። ዛሬም እግዚአብሔር በዘመናት መካከል ሰዎች አሉት፣ ሰዎች አሉት። የተነገረው ትንቢት ባይፈጸምም በሐሰት ትንቢት ግን ነፍሳችን እንዳይሰረቅ እውነተኞችን እግዚአብሔር በጓዳ ይልክልናል። በአደባባይ ያ እንደዛ ብሎ ተናገረ፣ በጓዳ ግን ጌታ ሊያደርግ ያሰበውን አጀንዳውን ነግሮኛል። ስለዚህ የአደባባዩ ድራማ ምንም አይመስለኝም። በአደባባይ ላይ ብዙ የተነገሩት ድራማዎች ምንም አይመስሉኝም። በጓዳ የሚናገረኝ ጌታ ድምፅ ነው ለእኔ የሚያቆመኝ። በጓዳ የሚናገረኝ ድምፅ ነው እኔን ተክሎ ያቆመኝ። አንዳንድ ጊዜ በአደባባይ ተጨብጭቦ ተነግሮልን ወደ ጓዳችን ስንመለስ የምንቆዝምበት፣ የምንተክዝበት፣ ዋይ ዋይ ብለን የምናለቅስበት ብዙ ጉዳዮች ስላሉን አንዳንድ ጊዜ እንላለን ጌታ ተናግሮናል እኮ በአደባባይ እንደዚህ ብሎናል፣ እንደዚህ ብሎናል እንላለን። መርምሪ፣ ወደ ጓዳ ግቢና ፈትሽው። በጓዳሽ ስትጠይቂው በአደባባይ የተነገረው እውነት እንደሆነና እንዳልሆነ መንፈስ ቅዱስ ለአንቺ ለራስሽ ይመሰክራል። እንዲህ ነው የሆነልኝ። አንቺ የት አይተሻቸው ነው ሐሰተኛ ሐሰተኛ እያልሽ የምትቃወሚ ብለው የሚሉ ሰዎች አሉ። አይቻቸዋለሁኝ። ልንገራችሁ፣ ለቤተሰቦቻችን እዚህ መጥተው የነገሯቸው ነገር ነበር። የሐሰት ትንቢት የነገሯቸው ወንድማችሁ ሄዳችሁ እዛ ሄዳችሁ ስትጸልዩለት ከመቃብር እግዚአብሔር ያስነሳዋል፣ ይህ እንዲህ ይለኛል ብለው ጌታ እንዲህ ይለኛል ብለው አባቴና እህቶቼ ከአሜሪካን ወደ ኢትዮጵያ ሲመጡ ሬሳው አይቀበርም። ለምን ሲባሉ ነቢይ እንደዚህ ብሎናል። ምን ብሎናል? ይነሳል ብሎናል። አይገርማችሁ? ድራማ እኮ ነው የሚሰራው። ባለፈው አንድ አገልጋይ እንደዚህ ብሎ ነገረኝ። ኢትዮጵያ ቢሞት እንኳን አባታችሁ ይነሳል ተብለው ተነግሮላቸው ትንቢት አባትየው እዚህ ሲሞት አይቀበርም ብለው ግርግር ፈጠሩ። ለምን ሲባል አይ እንዴ ነብይ እንደዚህ ብሎናል እህ ሲባል አይቀበርም ይነሳል። ውዝግብ የነበረው ውዝግብ ልነግራቸው አልችልም ብሎ አለ። ለእኛም ለእህቶቼም ለቤተሰብም የተነገረው ያ ነበር። እኔ በክብር ተሸኝቼ የወንድሜን ሬሳ ይዤ ኢትዮጵያ ስገባ እነሱም ከአሜሪካን ሲመጡ የእህቶቼም የአባቴም የሁሉም ሰው ልብ ሙሉ የሆነው ሬሳው ላይ እጃችንን ጭነን እንጸልያለን፣ ይነሳል፣ ጌታም ተናግሮናል ነበር የሚሉት። ሬሳ ላይ እጅ ጭነው እኔ ጌታ አያስነሳም እያልኩ አይደለም ያለሁት። እግዚአብሔር በክብር ሰረገላ እንደሚወስደው ለራሱ ክብር እንደሚፈልገው ራሱ ሊያሳርፈው ልጁ እንደሆነ የእሱ ንብረት እንደሆነ በሚገባኝ ቋንቋ ነግሮኛል። እና በቃ አስታውሳለሁ፣ አንድ ትንሽ እህቴ አለች፣ አባቴን ጸልይ፣ እጅን በደንብ አልጸለይክም፣ በደንብ ብትጸልይ ኖሮ ይነሳል ትለው ነበር። በደንብ አልጸለይክም፣ ብትጸልይ ኖሮ ይነሳል። ለምን ምን ብለዋል ጌታ ትል ነበር። እውነት መስሏት ትንቢቱ ማለት ነው። ሬሳ አስቀምጣችሁ ነብይ እንዲህ ብሎናል ብላችሁ ጌታ አለን እንኳን ቢባል ደስ ይላል። ጌታ በትክክል ጌታ ብሎ ቢሆን ኖሮ በክብር ሸኝተነዋል ወደ አባታችን። ዛሬ ይህንን አውጥቼ ነገርኳችሁ። ብዙዎች እንደኔ እድል ቢያገኙና ሚዲያውን ቢጠቀሙ በጓዳቸው በሐሰተኛ ነቢያቶች ምክንያት ህይወታቸውን ያመሰቃቀሉ፣ ኑሯቸውን ያመሰቃቀሉ፣ የእግዚአብሔርን ክንድ እንደማይገለጥ ሰዎች እስኪያምኑ ድረስ ያደረጉ በሐሰት የተላኩ ጠንቋይ ነቢያቶች ብዙዎች ናቸው። ዛሬ አደባባይ ሚዲያ ላይ ስማቸው ምናቸው ገኖ ከፍ ብሎ የምታዩቸው ሰዎች የስንቱን ሰው ሕይወት አመሰቃቅለው እንደሆነ ጌታ በሚገልጥበት ጊዜ ይገለጣል። እንደኔ ደፈሩ ወጥቶ ቢናገሩማ ታለቅሱ ነበረ። ይህንን አገልግሎት በማገለግልበት ጊዜ፣ በተለይም ደግሞ ስለ ሐሰተኛ ነቢያቶች በምናገርበት ጊዜ በጣም ብዙ መልእክቶች ይልኩልኝ ነበር። በእውነት አለቅስ ነበረ። ጌታ ሆይ እላለሁኝ፣ ለምንድን ነው ታልፈን ለሐሰት የተሰጠ ነው? ለምንድን ነው ታልፈን ለማይረባ አእምሮ ታልፈን የተሰጠ ነው? ለምንድን ነው ሰው አንተን አይፈልግም ወይ? እንዲህ ተደረግን፣ እንዲህ ተደረግን እያሉ በቪዲዮ ሁሉ፣ በ voice mail በእነዚህ ነቢያቶች የተደረጉትን ነገር እስከነ ማስረጃ እየሰጡ ሲልኩልኝ ሳይ አለቅስ ነበረ። በእውነት ነው የምላችሁ፣ አለቅስ ነበር። Wow ጌታ ሆይ፣ እኔማ ምን ሆንኩኝ እላለሁኝ። ብዙዎች ብዙ ነገር ተደርገዋል። እግዚአብሔር ግን ነገሩን ይገልጠዋል። አይገርማችሁም? እግዚአብሔር ነገሩን ይገልጠዋል። ሲገለጥ ግን ለእነሱ ምንድን ነው የሚሆንባቸው? ውድቀት ነው የሚሆንባቸው። እኔ አሁን የማናቸውንም ውድቀት አልመኝም። ምህረት ግን እንዲያገኛቸው ጸልይላቸዋለሁ። የእግዚአብሔር ምህረት፣ የእግዚአብሔር ይቅርታ። ለምን ብትሉ እኔም ይቅር የተባልኩ ሴት ስለሆንኩኝ፣ የእግዚአብሔር ይቅርታ ያገኘኝ ሴት ስለሆንኩኝ፣ በማንም ላይ ፍርድ ይምጣ ብዬ አልልም። ምህረት ያገኝ ነው የምለው። ነፍስ ገሎ እንኳን ቢሆን የእግዚአብሔር ምህረት ያገኘው። ለምን እንደሆነ ታውቃላችሁ? በአዲስ ኪዳን ያለን ሰዎች የምህረት ሰዎች መሆን ስላለብን፣ ምህረትን ያገኘን ሰዎች ስለሆነ፣ ፍለጠው፣ ቁረጠው፣ ስበረው፣ ገንድሰው አልልም። ምህረት ግን ያግኘው እላለሁ። ምህረት ያግኘው፣ የእግዚአብሔር ምህረት ያግኘው። ለምን እንደሆነ ታውቃላችሁ? እግዚአብሔር ራሱ የሟቹን ሞት ስለማይወድ፣ የሟቹን የሚሞተውን ሰው ሞት እንኳን እግዚአብሔር አይፈልገው። እኔ ታዲያ ለምንድን ነው የሟቹን ሞት የምመኘው? ለሟቹ ምህረት ጠይቅለታለሁኝ። ምህረት ያገኛቸው። በእውነት የስንቱን ሰው ቤት ያፈረሱ፣ የስንቱን ሰው ህይወት ያፈረሱት፣ የስንቱን ሰው ኑሮ ያመሰቃቀሉት የእግዚአብሔር ምህረት ያገኛቸው። የበዘበዙ፣ የዘረፉ፣ ያራቆቱ የእግዚአብሔር ምህረት ያገኛቸው። የእግዚአብሔር ምህረት ያገኛቸው። ዋሽተው፣ ይሄ ተረት ተረት ምሳሌ አይደለም። ዋሽተው ማስታረቅ አይደለም። በውሸት የብዙዎችን ህይወት ሰርቀዋል። በውሸት የብዙዎችን ኑሮ ሰርቀዋል። በውሸት ትንቢት አባይ ነባዮች፣ እግዚአብሔር ያላላቸውን አለን እያሉ የሚናገሩ፣ የእግዚአብሔርን ስም የሚያንቋሽሹ ምህረት ያገኛቸው። ታልፎ የተሰጠው ትውልድ፣ ታልፎ የተሰጠው ህዝብ ያሳዝነኛል። እግዚአብሔርን መፈለግ ይሁንልን። ዛሬም ልባችን ለይቅርታ፣ ዛሬም ልባችን ለምህረት ክፍት ነው። በዚህ መንገድ እቀርባለሁ ብዬ አልነበረም ዛሬ የመጣሁት። እንደውም ጌታ ኢየሱስ ክርስቶስ ከተናገራቸው ከትንሣኤው መልእክት መካከል ባለፈው የጀመርኩትን እቀጥላለሁ ብዬ ነበር የመጣሁት። እግዚአብሔር ቢፈቅድና ብኖር እቀጥላለሁ። ዛሬ ግን እንዲህ ብዬ ዘጋለሁኝ። የብዙ ሰዎችን ህይወት የሰረቀ ነፍሰ ገዳይ መንፈስ፣ በሰዎች ውስጥ ሆኖ ህዝብን ትውልድን ያጠፋውን፣ በስህተት አሰራር ውስጥ ህዝቡ እንዲወድቅ ያደረገውን፣ እንዲደነዝዝ ያደረገውን ይህንን መንፈስ እየተቃወምን፣ ነገር ግን እነሱን ነጥቀን ከተያዙበት ባርነት ውስጥ እንዲወጡ የእግዚአብሔር ምሕረት ፈጥና እንድታገኛቸው ዛሬም እንጸልያለን። ዛሬም ይህንን ጸሎት እናደርጋለን። በናዝሬቱ በኢየሱስ ስም የእግዚአብሔር ምሕረት ያገኛቸው። አባት ሆይ፣ እኔ ጸልያለሁ በዚህን ሰዓት የብዙ ሰዎች ህይወት በሐሰተኛ ነቢያቶች፣ በአባይ ነባይ ነቢያቶች ህይወታቸው የተመሰቃቀለ፣ ኑሯቸው የተመሰቃቀለ፣ ትዳራቸው የተመሰቃቀለ፣ የስራ ጉዳያቸው፣ የትዳራቸው ጉዳይ፣ የቤታቸው ጉዳይ፣ የህይወታቸው ጉዳይ፣ መንገዳቸው ሁሉ የተመሰቃቀለባቸው ዛሬ እግዚአብሔር ሆይ በምህረት ነጥቀህ እንድታወጣቸው፣ ከተያዙበት ጨለማ በኢየሱስ ስም ነጥቀህ እንድታወጣቸው፣ ምህረት እንዲያገኛቸው እንጸልያለን። አቤቱ እግዚአብሔር ሆይ ፍርድ ይምጣባቸው አንልም፣ ነገር ግን ምህረት ቀድሞ ያገኛቸው። የሟቹን ሞት አትወድምና የይቅር ባይ አምላክ ስለሆንክ እግዚአብሔር ሆይ ይቅር ባይ ስለሆንክ እኛም ይቅር እንላቸዋለን። ምህረት ያገኛቸው እንላለን።
ዛሬም ለይቅርታ እንነሳለን። ዛሬም ለፍቅር እንነሳለን። ያንተ ስራ የሚሰራው በይቅርታ ስለሆነ እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም በዚህ በክፉ መንፈስ የተያዙ ሰዎች ነፃ ይውጡ። በጥንቆላ ጠንቋይ ነቢያቶች፣ ጠንቋይ ነቢያቶች እውነት የሚመስል ነገር እየተናገሩ የሚያስደምሙ፣ ከአንተ ሀሳብ የራቀ አንተ ሳትናገር የሚናገሩ፣ እግዚአብሔር እንዲህ ብሎናል እያሉ የሰዎችን ሕይወት የሚያመሰቃቅሉ ዛሬ በናዝሬቱ በኢየሱስ ስም ከዚህ መንፈስ ነፃ እንዲወጡ፣ ሩጫቸውና መንገዳቸው ሁሉ እግዚአብሔር ሆይ ወደ አንተ እውነት እንዲመጡ ምሕረትን ለእነሱ እንድታደርግ በኢየሱስ ስም እጸልያለሁኝ። አባት ሆይ ያዘኑትን ሰዎች አጽናና። ገንዘብ ታገኛላችሁ ያላችሁን አምጡ ተብለው የተነጠቁ፣ ሰጥተው ግን ባዶ የቀሩ፣ ሰጥተው ግን የሚያለቅሱ በኢየሱስ ክርስቶስ ስም አሁንም ከምሕረት የተነሳ ያንተ ባርኮት ያገኛቸው። ቤትህን አጥራ። መንፈስ ቅዱስ ሆይ በኃይል የምትሰራበት እንዲህ ብለህ ጌታ እንደተናገርክ ኃይልን ሳትቀበሉ አትውጡ እንዳልክ ዛሬ ኃይልን ሳይቀበል የሚወጣውን ትውልድ እንድታስቆመው፣ የመንፈስን ኃይል ሳይቀበል የሚወጣውን ትውልድ ተረት ተረት እያወራ እውነት የሌለበትን ወንጌል የማይሰበክበትን እግዚአብሔር ሆይ መድረኮችን በመንፈስ እንድታጠራ መንፈስ እንዲገዛቸው በኢየሱስ ስም እጸልያለሁ። ክብር ላንተ ይሁን። እንወድሃለን። መክረህናል። አስተዋዮች አድርገን፣ ጥበበኞች አድርገን፣ አይኖቻችንን አብራ። አሁንም ለሞት እንዳንተኛ፣ አሁንም ለሞት እንዳንተኛ፣ ባሪያ ዳዊት እንዳለ ለሞት እንዳልተኛ አይኖችን አበራ እንዳለ በናዝሬቱ በኢየሱስ ክርስቶስ ስም ለሞት እንዳንተኛ አይኖቻችንን አብራ፣ ለሞት እንዳንተኛ አይኖቻችንን አብራ። መንፈስ ቅዱስ ተኝተን ሳለ የተዘራውን እንክርዳድ የሚነቀልበት ወራት ይሁን። እኛ የዘራነው ስንዴ ነበረ፣ እንክርዳዱ ከየት መጣ ብለው ጌታን ጠየቁት። እናንተ ተኝታችሁ ሳለ ጠላት ዘራው አለ። አንቀላፍተን የተዘሩ እንክርዳዶች፣ አንቀላፍተን ተኝተን እግዚአብሔር ሆይ ቤተ ክርስቲያን ተኝታ የተዘራው ክፉ ዘር፣ የተዘራውን መልካሙን ስንዴ የሚያጠፋ፣ መልካሙን ዘር የሚያጠፋ እንክርዳድ በመንፈስ እንዲነቀል በኢየሱስ ስም እጸልያለሁ። ጊዜው አሁን ይሁን። አሁን አይደለም መንቀል ያለባችሁ፣ አለ ጊዜ አለ አልክ። ያ ጊዜ አሁን ይሁን። እናመሰግንሃለን። ስለ እያንዳንዳችን ክብር ላንተ ይሁን በናዝሬቱ በኢየሱስ ስም አሜን። እግዚአብሔር አምላክ አብዝቶ ይባርካችሁ። ይሄንን ያለኝን በውስጥ ያለውን ሸክም ለምን ለእናንተ እንድናገር እንዳደረገ ጌታ ባይገባኝም ግን አንድ ነገር አምናለሁኝ። በዚህ ውስጥ ትምህርት ወስዳችሁ ራሳችሁን እንድትጠብቁ፣ የሚነገሩትን መልእክቶች ሁሉ በእግዚአብሔር ቃልና በመንፈስ እንድትመረምሩ መቼም ትምህርት ይሰጣችኋል ብዬ ስላሰብኩ ነው። ጌታ ስለሚያውቅ ነው። እግዚአብሔር ቢፈቅድና ብንኖር እንቀጥላለን። ለሌሎች ሰዎች አድርሱት። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ ይባርካችሁ። የእግዚአብሔርን ቃል ለመማር እንፈልጋለን። ማስተምራቸው የደህንነት ትምህርት ማስተምራቸው፣ ደቀ መዝሙር ማስተምራቸው ልጆች አሉኝ። ከእነሱ ጋር አብሬ መማር እፈልጋለሁ የምትሉ ሰዎች ካላችሁ በግል contact ልታደርጉኝ ትችላላችሁ። የተወሰነ ጊዜ ወስደን የምንማማራቸው ልጆች ስላሉ በሚዲያ ያገኘኋቸው ወይም ደግሞ እንደዚህ ሌላ ቦታ ሲሄድ ያገኘኋቸው ሰዎች አሉ። ከእነሱ ጋር አብሬ እኔም ከእናንተ ጋር የደቀ መዝሙርን ትምህርት የደህንነትን ትምህርት መማር እፈልጋለሁ የምትሉ ካላችሁ ሁላችሁም በ inbox contact ልታደርጉኝ ትችላላችሁ። እግዚአብሔር አምላክ ይባርካችሁ። በጣም ነው የምወዳችሁ። በጸሎት እንተሳሰብ፣ በርቱ። በእግዚአብሔር መንፈስና በእውነት ቃል ጸንታችሁ ኑሩ። ተባረኩልኝ።